በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የተጀመረው የኮሪደር ልማት አርባ ምንጭ ከተማ ሳቢና የተሻለ ገጽታ እንድትላበስ እያደረጋት መሆኑን አስተያየታቸውን ለኢትዮጵያ ዜና አገልግሎት የሰጡ የከተማዋ ነዋሪዎች ገልጸዋል። የአርባ ምንጭ ከተማ ተፈጥሯዊ አቀማመጥና የኮሪደር ልማቱ ከተማዋን ለኑሮ ተስማሚ ከማድረግ ባለፈ በቱሪስት ተመራጭ እንድትሆን ማስቻሉንም ነዋሪዎቹ አክለዋል። ከነዋሪዎቹ መካከል አቶ መርደኪዮስ ኬርባ እንዳሉት አርባ ምንጭ ከተማ ተፈጥሮ የቸራት የቱሪስት መስህብ ስትሆን የኮሪደር ልማቱም ተጨማሪ ውበት እያጎናጸፋት እንደሆነም አንስተዋል። ልማቱ ከከተማዋ ሰላም ጋር ተዳምሮ የቱሪስቶችን ቆይታን በማራዘም የህብረተሰቡን ኢኮኖሚያዊ ተጠቃሚነትን እያሳለጠ መሆኑንም ገልጸዋል።
የቱሪስት ዋናው ዓላማ አንድ የሚያምር ነገር፣ ልቡን የሚያሳርፍ ነገር፣ ደስ የሚያሰኝ ነገር ማየት ነው። ስለዚህ አሁን በከተማው በተለይ ይሄ ኮሪደር ልማት በሚሰራበት ጊዜ መንገዱ ጽዱ ነው፣ የሚታየው ነገር ሁሉ መልካም ነው። ስለዚህ ቱሪስት ለማየት በጣም ይመርጣል። አሁን የአርባ ምንጭ ላይ እንግዲህ የቱሪስት ቁጥር እጅግ በየጊዜው በየቀኑ እየጨመረ ነው ያለው። ይሄ ከምንም የመነጨ አይደለም፣ የመኪናው የከተማውን መለወጥ የሚያሳይ ነው።
መንግስት ዘመናዊና ለኑሮ ተመራጭ የሆኑ ከተሞችን ለመፍጠር እያደረገ ባለው ጥረት የአርባ ምንጭ ከተማም የእድሉ ተጠቃሚ በመሆኗ መደሰታቸውን የገለጹት ሌላኛው አስተያየት ሰጪ ወይዘሮ ህይወት ጮራ ናቸው። ልማቱ በቱሪስት አገልግሎት ላይ መነቃቃት መፍጠሩንና እርሳቸውም ከሚያቀርቡት አገልግሎት ዘርፈ ብዙ ተጠቃሚነታቸው እያደገ መምጣቱን ተናግረዋል።
የኮሪደር ልማት ከተማችን ተጠቃሚ መሆኗ ለቱሪስት መስህብም ይሁን ለአገር ለከተማችን እድገት ሰፊ የሆነ ሚና አለውና ከተማችን ምቹ እና ጽዱ ሆና ስትገኝ ለመቆየትም ሰፊ ጊዜ ለማሳለፍም ደጋግሞ ለመምጣትም ይሄ ኮሪደር ልማት በጣም አስፈላጊ ነው።
የአርባ ምንጭ ከተማ ባህልና ቱሪዝም ጽሕፈት ቤት የሆቴሎችና ቱሪዝም አገልግሎት ብቃት ማረጋገጫ ቡድን መሪ አቶ ባህሩ በዙ በከተማዋ የሚከናወኑ የልማት ስራዎች ከተማዋን ተመራጭ የቱሪስት መዳረሻ አድርጓታልም ብለዋል። በተለይም የኮሪደር ልማቱ ከተማዋን ለኑሮ ምቹ ከማድረግ ባለፈም ውብ ገጽታ እያላበሳት መሆኑን ጠቅሰዋል። ይህም ከተማዋ ካላት የተፈጥሮ ሀብትና መስህብ ጋር ተዳምሮ የቱሪስትን ቀልብ ከመሳብ ባሻገር የቆይታ ጊዜያቸውን ለማራዘም እያገዘ መሆኑንም ተናግረዋል። ልማቱ ለአካባቢው ኢኮኖሚያዊና ማህበራዊ እንቅስቃሴ መነቃቃት ልዩ አስተዋጽኦ እያበረከተም ይገኛል ብለዋል። እንደ አቶ ባህሩ ገለጻ የኮሪደር ልማቱ የእግረኛ መሄጃና ማረፊያ እንዲሁም የመብራትና የውሃ መስመሮች ከአረንጓዴ ልማት ጋር ተቀናጅተው መከናወናቸው ልዩ ድባብን ፈጥሯል።
ኮሪደር ልማት እውነት ለከተማዋ እጅግ ውብ እና ጽዱ ከተማውን አድርጓል። ከዚህ ቀደም ቱሪስቶች መጥቶ በአንድ ቀን በሁለት ቀን የሚሄዱትን አሁን ላይ በ2 ቀን፣ 3 ቀን፣ 4 ቀን የሚቆዩበት ሂደቶችን ፈጥሯል።
አርባ ምንጭ ከተማ ከ40 በላይ ምንጮች፣ ነጭ ሳር ብሔራዊ ፓርክ፣ አባያና ጫሞ ሐይቆች፣ አዞ ራንቾችን ጨምሮ ሌሎችም ታይተው የማይጠገቡ የቱሪስት መስህቦች ባለቤት መሆኗም ይገለጻል።